ክህደት የፈጸሙ የመከላከያ ሰራዊት አባላት በጽኑ እስራት ተቀጡ። በሀገርና በሀገሪቱ ሰራዊት ላይ ክህደት በፈጸሙ ከፍተኛ ጉዳት ያደረሱ የመከላከያ ሰራዊት አባላት እስከ 18 ዓመት የሚደርስ የጽኑ እስራት ቅጣት ተላለፈባቸው። የደቡብ እዝ ቀዳማዊ የጦር ፍርድ ቤት ባስቻለው ወታደራዊ ፍርድ ቤት 10 ተከሳሾች ጥፋተኛ ሆነው በመገኘታቸው በሰሩት ወንጀል መጠን የቅጣት ውሳኔ አስተላልፏል። ተጠርጣሪዎቹ ከሀገር አፍራሽ አሸባሪዎች ጋር ሚስጥራዊ ግንኙነት በመፍጠር የሀገር ደህንነት አደጋ ላይ በመጣል ክህደት በመፈጸም አሸባሪዎቹን የህወሓት ጁንታ ለመቀላቀል ማሴር፣ ለሸኔ መረጃ ማቀበል፣ በግዳጅ ቀጠና በመሸሽ የወገንን ጦርን ለአደጋ ማጋለጥ፣ ያለበቂ ምክንያት ሲቪሎችን መግደል፣ የበላይ ትዕዛዝን ቸላ በማለት ለንጹሃን ሞት ምክንያት መሆንና የመንግስትና የህዝብን ወታደራዊ ንብረትን ይዞ ለመሸሽ ሙከራ በማድረግ የሚሉ ክሶች ዋነኛ ጭብጥ ሆኖ ቀርቧል። ወታደራዊ ፍርድ ቤቱ ግራ ቀኙን ሲመረምር ቆይቶ ተከሳሾች ራሳቸውን መከላከል ባለመቻላቸው የቅጣት ውሳኔ አስተላልፏል። በዚህም መሰረት አንደኛ ሻለቃ ክፍሌ ካሳይ በ17 ዓመት ጽኑ እስራት፣ ሁለተኛ ኮሎኔል ክፍሌ ፍስሐዬ በ14 ዓመት ከ2 ወር ጽኑ እስራት፣ ሶስተኛ 50 አለቃ መብራቱ ጥላዬ በ18 ዓመት ጽኑ እስራት፣ አራተኛ መሰረታዊ ወታደር መኮንን ክንፈ በ13 ዓመት ጽኑ እስራት፣ አምስተኛ 50 አለቃ ፈረደ ይባስ በ11 ዓመት እስራት፣ ስድስተኛ ምክትል አስር አለቃ ሀጎስ በርሄ በ11 ዓመት ጽኑ እስራት፣ ሰባተኛ ምክትል ክፍሌ ንጉስ በ9 ዓመት ጽኑ እስራት፣ ስምንተኛ ኮሎኔል ካሱ ሀብቱ በ11 ዓመት ከ2 ወር እስራት፣ ዘጠነኛ ኮሎኔል ሀጎስ አሰፋ በ8 ዓመት ጽኑ እስራትና አስረኛ ሌተናል ኮሎኔል ሀይላይ ገብሩ በ10 ዓመት ከ2 ወር ጽኑ እስራት እንዲቀጡ ወታደራዊ ፍርድ ቤቱ ብይን ሰጥቷል። በቀጣይ ከ150 በሚበልጡ ተጠርጣሪዎች ላይ የፍርድ ሂደት እንደሚታይም ተገልጿል።